አማራ ፋኖ በጎንደር ገብርዬ ክፍለ ጦር የደመራና የመስቀል በዓልን አርብ ገበያ ላይ ከህዝቡ ጋር በድምቀት አክብሯል። አገዛዙ አዲስ አየር ኃይል ማዘዣ ጣቢያና የድሮን ማዕከል ማቋቋሙ ተሰምቷል። አረጋዊ ካህን አራት ቤተሰቦቻቸውን ጨምሮ ማንነታቸው ባልታወቁ ኃይሎች በአሰቃቂ ሁኔታ ተገደሉ። በአማራ ክልል ውጊያዎችና የደፈጣ ጥቃቶች በፋኖ በኩል ተጠናክረው መቀጠላቸው ተነገረ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ቻናሉን subscribe፣ like እና share ን በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። የአማራ ፋኖ በጎንደር ገብርዬ ክፍለ ጦር የደመራና የመስቀል በዓልን አርብ ገበያ ላይ ከህዝቡ ጋር በድምቀት አክብሯል። በበዓሉ አከባበርም ላይ የክፍለ ጦሩ ምክትል አዛዥና የአማራ ፋኖ በጎንደር ምክትል ወታደራዊ አዛዥ ፋኖ ኮሎኔል አዲሱ ደባልቄ ተገኝተው መልእክት አስተላልፈዋል። ኮሎኔል አዲሱ በመልእክታቸው ዛሬ እያጣጣምን ያለውን ነፃነትና ደስታ ዘላቂና ሙሉ ለማድረግ መላው ሕዝብ በብልጽግና አገዛዝ ላይ ሊነሳበትና ከፋኖ ጎን ሊቆምም ይገባል ብለዋል። በበዓሉ የታደሙት የከተማዋ ነዋሪዎች በበኩላቸው ልጆቻችን ላጎናጸፋችሁን ነፃነትና ደስታ እናመሰግናችኋለን። በእናንተ ተጋድሎ የናፈቀንን ሙሉ ባለግርማ ባንዲራችንን አሳያችሁን፣ ባንዲራችን ናፍቃን ነበር በማለት ተናግረዋል። ነዋሪዎቹ አክለውም ይህንን ድል ማጽናትና መላ የአማራ ሕዝብ ከዚህ ጨፍጫፊ ስርዓት ሙሉ በሙሉ ነፃ እንዲወጣ ሁላችንም ከፋኖ ጎን ልንሰለፍ ይገባናል ሲሉ መናገራቸውን የአማራ ፋኖ በጎንደር ገብርዬ ክፍለ ጦር ቃል አቀባይ ፋኖ ኢንጂነር ደሞዝ ለኢትዮ 251 ሚዲያ ተናግረዋል። አረጋዊ ካህን አራት ቤተሰቦቻቸውን ጨምሮ ማንነታቸው ባልታወቁ ኃይሎች በአሰቃቂ ሁኔታ ተገደሉ። መልአከ መንክራት ቀሲስ ወልደ ኢየሱስ አያሌው የተባሉ በምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት ቅዱስ ሚካኤል ቤተ ክርስቲያን 41 ዓመታት ያህል ከዲቁና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉ መቆየታቸውም ተገልጿል። ካህኑ ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ባልታወቁ ኃይሎች በግፍና በአሰቃቂ ሁኔታ መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው ዲያቆን መልአከ ወልደ ኢየሱስም የቤተ ክርስቲያን አገልጋይ እንደነበር ተጠቅሷል። መረጃው የምስራቅ ሸዋ ሀገረ ስብከት ሚዲያና ኮሚኒኬሽን ክፍል ነው። በአማራ ክልል ውጊያዎችና የደፈጣ ጥቃቶች በፋኖ በኩል ተጠናክረው መቀጠላቸው ተነገረ። በአማራ ክልል የተለያዩ አካባቢዎች በፋኖ በኩል የደፈጣ ውጊያዎችን ጨምሮ በርካታ ውጊያዎች ሲካሄዱ አገዛዙ በበኩሉ ከምድር ውጊያዎች ገለል በማለት የድሮንና የጀት ጥቃቶች ላይ ማተኮሩ ነው የተነገረው። ትናንት አመሻሹን ጨምሮ ዛሬ ሌሊቱን እስከ ንጋትም ጭምር በአማራ ክልል የተለያዩ አካባቢዎች የድሮን ጥቃቶች መፈጸማቸው ነው የተሰማው። አገዛዙ ባካሄዳቸው የድሮን ጥቃቶችም በጎጃም ሶስት ቦታዎች ላይ ከፍተኛ የድሮን ጥቃት ስለመፈጸሙ ነው የተዘገበው። አገዛዙ የአየር ጥቃቱን ሲያጠናክር አንድ ቦታ ላይ የሄሊኮፕተርና የጀት ድብደባ ማካሄዱም ተነግሯል። አገዛዙ ከቅርብ ቀናት ወዲህ ተደጋጋሚ የአውሮፕላን ድብደባዎችን በክልሉ ማካሄዱንም ሲቀጥልም ቢቻል ፋኖን ለማጥፋት ካልሆነም ደግሞ አቅሙን በማዳከም ለድርድር ለማቅረብ በማለትም መሆኑ ተጠቁሟል። አገዛዙ ከበድ ያሉ የአየር ኃይል ቅኝቶችን ከሚያደርግባቸው አካባቢዎች መካከልም በአርበኛ ዘመነ ካሴ የሚመራው የጎጃም አካባቢ የአማራ ፋኖ ቀጠና ስለመሆኑም ሰምተናል። በዚህም በጎጃም የተለያዩ አካባቢዎች ከፍተኛ የሆነ የአየር ድብደባና የድሮን ጥቃትም ደርሷል ነው የተባለው። በጎጃም አካባቢ በተከፈተው የተጠናከረ የድሮን ጥቃት ቢያንስ ሶስት ቦታ የድሮንና ጀት ጥቃት ሲሰነዘር በአንድ ቦታ ላይ ደግሞ የጀት ድብደባ ተካሂዷል ነው የተባለው። በጎጃም አዲስ ቅዳም በድማማ ቀበሌ በአንድ ትምህርት ቤት ላይ በደረሰ የድሮን ጥቃት ትምህርት ቤቱ ሙሉ በሙሉ መውደሙም የሚታወስ ነው። ትናንት ምሽት 3 ሰዓት በደረሰው የድሮን ጥቃት ስለደረሰው ጉዳት ግን ይህ ዜና እስከተጠናከረበት ጊዜ ድረስ የተባለ ነገር የለም። ከዚህም ጋር በተያያዘ በጎጃም ቋሪትም የድሮን ጥቃት ተፈጽሟል። በሌላ በኩል በደቡብ ጎንደር እብናትም እንዲሁ ከባድ የድሮን ጥቃት መፈጸሙ ተነግሯል።
በእግረኛ ሰራዊቱ ፋኖን ማሸነፍ ቀርቶ ትንሽ እንኳን መገዳደር ያልቻለው አገዛዙ የአየር ድብደባን ጨምሮ ድሮንና ጀት ጥቃትን በመፈጸም ንጹሐን ላይ ሽብር እየነዛ ይገኛል ሲል የአማራ ፋኖ አስታውቋል። በአማራ ክልል ያለው ጦርነት ያሰጋው የብልጽግናው መንግስት በባህር ዳር አየር ማረፊያ ልዩ ማዘዣ ጣቢያ ማዘጋጀቱ ተሰማ። አገዛዙ በባህር ዳር አየር ማረፊያ ማዘዣ ጣቢያ አዘጋጅቶና የድሮን ማዕከል መስርቶ አራት ድሮኖችና አራት ሄሊኮፕተሮችን እንዲሁም ሁለት ሱ 23 ጀቶችን ማስገባቱም ነው የተነገረው። ሰሞኑን በአዳማ ሹማምንቱን ሰብስቦ ሪፖርታቸውን ሲሰማ የቆየው ብልጽግና በአማራ ክልል የሚንቀሳቀሰው ታጣቂ ቡድን ከ7,000 አይበልጥም ቢልም ከፍተኛ ወታደራዊ ኮሮችን በማደራጀትና የተለያዩ እዞችን በማዋቀር ከፍተኛ ውጊያ ማድረግ ከጀመረ ዓመት ተቆጥሯል። በአማራ ክልል የሚዋጋን ታጣቂ ቡድን እዚህ ግባ የሚባል ነው እያለ የሚያጣጥለው አገዛዙ ሜካናይዝድ ብርጌዶችን በማዋቀርና ልዩ ወታደራዊ ኮማንዶ በመጀመር ከዚሁ ረብ የለሽ ከሚለው ቡድን ጋር የጀመረውን ጦርነት ውጤት አልባም ሆኖበታል። በ21ኛው ክፍለ ዘመን በኢትዮጵያ ታሪክ ታይቶ የማይታወቅ ጦርነት ከፍቶና ረብጣ ሚሊዮን ዶላር በጀት መድቦ ትግራይን የደም መሬት አኬልዳማ ያደረገው አገዛዙ ፊቱን ወደ አማራ ክልል ቢያዞርም እንዳሰበው ግን ቀላል አልሆነለትም። በዚህም በእግረኛው ውጊያ ውጤት አልባ የሆነው የአገዛዙ ሰራዊት የአየር ጥቃት በማድረስ ክልሉን ወደ ማውደም ተሸጋግሯል። የአማራ ፋኖ በጎጃም ደብረ ማርቆስ ዙሪያና የተለያዩ ወረዳዎች ከፍተኛ ውጊያ በማካሄድ አስደናቂ ድል ማስመዝገቡ ተዘግቧል። አዳሩንም በስናን ወረዳ የአገዛዙን ምሽግ መስበሩ ተሰምቷል። የመስቀል ደመራ በዓል በተከበረበት ዕለት አመሻሹን በተካሄደ ልዩ ልዩ ወታደራዊ ኦፕሬሽኖች የአማራ ፋኖ በጎጃም በስናን ወረዳ በቡሬ ከተማና ደብረ ማርቆስ ዙሪያ የተለያዩ ወረዳዎች የአገዛዙን ሰራዊት መደምሰሱም ነው የተነገረው። በስናን ወረዳ ሮብ ገበያ አካባቢ ፋኖ በአገዛዙ ላይ ባደረገው ውጊያ በርካቶችን እስከ ወዲያኛው ሲሸኝ፣ ጥቂት የማይባሉት ደግሞ ፈርጥጠው ሸሽተዋል። በአማራ ክልል የተለያዩ ግዛቶች በተካሄዱ ውጊያዎችን በደቡብ ወሎ፣ ደቡብ ጎንደርና ምስራቅና ምዕራብ ጎጃም ፋኖ ድል መቀዳጀቱም ነው የተሰማው። ከደቡብ ወሎ ዞን ደላንታ ወረዳ ወደ ደሴ ሲጓዝ የነበረም ከፍተኛ ቁጥር ያለው የአገዛዙ ሰራዊት በፋኖ ቁጥጥር ስር መዋሉም ነው የተነገረው። አድማጮቻችን፣ ዜናዎቹን አበቃን። ሰላም።